በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኩት እግዚአብሔር በእንተ ጸጋሁ እንተ ትተረጎም። የተከበሩ አባታችን ክቡር መላከ ሰላም፣ የተከበራችሁ አባቶች ካህናት፣ የተወደዳችሁ ምእመናንና ምእመናት፣ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው። እሺ፣ ዛሬ ጊዜ በሀገራችንም በየዓለማቱ በምንሰማው መዓት፣ ቁጣ፣ አባሩ፣ ቸነፈሩ ይህንን እንዲሁ ዝም ብሎ የመጣ እንዳልሆነ፣ አስቀድሞ የታቀደ እንደሆነ፣ በትንቢት መርሃ ግብር ውስጥ የተካተተ እንደሆነ ይህንን ማወቅ ስላለብን፣ በተለይ ደግሞ ከምንም በላይ የሐሳዊ መሲህ ጉዳይ በደንብ ሊገባን ይገባል። እስቲ በሐሳዊ መሲህ ዙሪያ ትንሽ እንነጋገራለን። የሐሳዊ መሲህ ዘመቻ በቅድስት ቤተክርስቲያን ላይ በሚል ርዕስ ጥቂት እንነጋገራለን። እንግዲህ በዘመኑ መጨረሻ ከሚታዩት የእግዚአብሔር የመምጣቱ ምልክት ከሆኑት አንዱ ዋነኛው ሐሳዊ መሲህ ነው። ሐሳዊ መሲህ ማለት ሐሰተኛ አምላክ፣ ተቃዋሚ መሲህ ማለት ነው። ዲያብሎስ ፍጹም ግብሩን ያዋሃደው ማህደረ ዲያብሎስ ማለት ነው። ሐሳዊ መሲህ ይመጣል ሲባል ብዙ ሰዎች የሚጠብቁት እንደ ግማድ መብረቅ ብልጭ፣ እንደ ውሃ ምንጭ ፍልቅ ብሎ የሚገለጥ ሳይሆን፣ ክርስቶስ ከመምጣቱ በፊት ብዙ ነቢያት በትንቢት በሱባኤ መንገድ እንደጠረጉለት፣ ትንቢት እንደተናገሩለት ሁሉ ሐሳዊ መሲህም በዚሁ መልኩ ነው የሚገለጠው። ራሱ በአካል ከመገለጡ በፊት ቅድሚያ የዓለምን ሕዝብ ወደ ራሱ የሚያቀርብበት፣ ለራሱ የሚያስገዛበት፣ ጥርጊያውን የሚያስተካክሉለት ብዙ መንገዶችን፣ ዘዴዎችን ይጠቀማል። አስቀድሞ ብዙ ሐሰተኛ ነቢያትን ያስነሳል። በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ እያሳበበ፣ በዘመናዊነት እያመካኘ ቅድሚያ በርካታ የማለማመጃ ዘዴዎችን ያሰራጫል። በዚህ መልኩ ቀስ በቀስ የብዙዎችን ልቡና ያሸፍታል። በመጨረሻም የዓለምን ሕዝብ እሱ ወደሚፈልገው ወደሚወደው ሐሳብ ጠምዝዞ አደንዝዞ አንድ ካደረገ በኋላ ሰዎች ባላሰቡት ሰዓት ድንገት እንደሚገለጥ አባቶች መምህራን ያስተምራሉ፣ መጻሕፍትም ይመክራሉ። እንግዲህ እንዴት እንደሚመጣ፣ ከመጣም በኋላ ምን እንደሚያደርግ ይህንን እና የመሳሰሉ ነገሮችን ከማየታችን በፊት ሐሳዊ መሲህ ማን ነው የሚለውን በአጭሩ ማየት የግድ ይለናል። ሐሳዊ መሲህ ሲባል ብዙዎች ከግብሩ አንጻር እያሰቡት አውሬ እንጂ የሰው ፍጡር አይመስላቸው። ብዙዎች አይምሮ ላይ ሐሳዊ መሲህ ሲባል አውሬ ነው። በተለይ ከቅዱስ ዮሐንስ ራእይ በመነሳት 10 ቀንዶች አሉት፣ እነዚህ አሉት፣ ከባህር ይወጣል ሲባል ሰዎች የሚስሉት በተፈጥሮ አውሬ የሆነ እንደሆነ ነው የሚያስቡት። ግን አይደለም። ሐሳዊ መሲህ ሰው ነው። ከሰው የሚወለድ ሰብአዊ ፍጡር ነው። እንደውም ቅድስት ቤተክርስቲያናችን ከየት እንደሚወለድ፣ መልክዓ ገጹ ምን እንደሚመስል በትርጓሜ አስቀምጣለች። የቤተክርስቲያን ሊቃውንት የሐሳዊ መሲህ ልደት ሲናገሩ በእናቱ ከነገደ ዳን በአባቱ ከነገደ ኤሳው እንደሆነ ጥንተ ልደቱን ይናገራሉ። ይሄ በራዕየ ዮሐንስ አንድምታ ትርጓሜም ተገልጧል። የሐሳዊ መሲህን እናት ሐሰተኛ ነቢያት መጥተው በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ ብለዋት እሷም ትዕቢት አደረባት። ከመቃብር አረሚ ቆማ ስትጸልይ ከነገደ ኤሳው የተወለደ አንድ አይና ጎልማሳ ከወደ ምስራቅ መጥቶ ይደፍራታል፣ ማለትም ከክብር ያሳንሳታል። ያን ጊዜ ሐሳዊ መሲህ ይጸነሳል። እሷም ከዛም በኋላ ትዕቢት ያድርባትና በድንግልና ጸነስኩ፣ በድንግልና ወለድኩ ትላለች። እሱም ይህን የእናቱን ምስክርነት ተከትሎ በድንግልና ተወለድኩ እያለ ያድጋል። መጨረሻ አምላክ ነኝ ይላል፣ ብዙዎችን ያስታል በማለት ሊቃውንቱ አስቀምጠውታል። የመልኩ ምን እንደሚመስል ሊቃውንት መቼም የመንፈስ ቅዱስ ማደሪያ ናቸውና ከመሆኑ በፊት የሚሆነውን ያውቃሉና ገልጦላቸዋል እግዚአብሔር። የፊቱ መልክ እንደ ነብር ቆዳ ዥንጉርጉር ነው ይላሉ። ልክ ለምጻም ሰው ታመመ ሰው ሰውነቱ ቆዳው ዥንጉርጉር እንደሆነ ልክ እንደዛ ነው። አንድ አይኑ የፈሰሰች ምውት ናት ይላሉ። አንድ አይኑ ደግሞ ደም የሰረበው፣ ይሄ ማለት ጠጥቶ የሰከረ ሰው አይኑ ደም እንደሚለብሰው ማለት ነው። የታችኛው ከንፈሩ ለበናም ነው ይላሉ። ከናፍሮቹ ረዘም ያሉ ናቸው ማለት ነው። አውራ ጣቱ ጠማማ ነው፣ እግሮቹም እንደ ድብ እግሮች ወለፍ ወልጋዳ ናቸው ይላል። ያው እንግዲህ አንዳንድ ጊዜ ግብርና መልክ የሚገናኝበት ሁኔታ አለ እና አካላዊ ገጽታው ሳይቀር አባቶቻችን አስቀምጠውልናል። ሐሳዊ መሲህ በመጣ ጊዜ በዚህ ዓለም ያለውን ነገር በተለይ እግዚአብሔር የሚወደውን ነገር ሁሉ ካጠፋ በኋላ 3 ዓመት ከመንፈቅ ኢየሩሳሌምን መናገሻ ከተማ አድርጎ እንደሚነግስ ይነገራል። እንግዲህ ሐሳዊ መሲህ የራሱ የመምጣት ዓላማ አለው። ምንድን ነው እሱ? ይህንን ባጭሩ እናያለን። የመጀመሪያው የሐሳዊ መሲህ የመምጣቱ ዋናው ዓላማ ክርስቶስን መቃወም ነው። ሐሳዊ መሲህ ስራውን የሚጀምረው ክርስቶስንና የክርስቶስ የሆኑትን ሁሉ በመቃወም በመሳደብ ነው የሚጀምረው። ቅድም እንዳልኳችሁ አመጣጡን በክርስቶስ አመጣጥ አንጻር ነው። ክርስቶስ በድንግልና እንደተወለደ እርሱም በድንግልና ተወለድኩ ይላል። ራሱን ከክርስቶስ ጋር ያስተካክላል። ክርስቶስ ብዙ ነቢያት መንገዱ እንዲጠርጉለት እንዳደረገ ሐሳዊ መሲህም ብዙ ሐሰተኛ ነቢያትን ያሰማራል። ከዚያም ክርስቶስን ይሳደባል። ቅዱስ ዮሐንስ በራእዩ በደንብ አድርጎ ገልጾታል። ወተውህበ ሎቱ አፍ ከመ ይንብብ አብያተ ወጽርፈታተ፣ ታላቅ ነገርን ስድብን የሚናገርበት አፍ ተሰጠው። በ42 ወር እንዲሰራ ስልጣን ተሰጠው። እግዚአብሔርም ለመሳደብ ስሙን ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ ይላል። ስድብን ክህደትን ለራሱ ዓላማ በመለመላቸው ሰዎች ላይ እያደረ ይናገራል ነው። በዚህ መልኩ 42 ወር ወይም 3 ዓመት ከመንፈቅ በታላቅ የክህደት ማዕበል ዓለምን ያናውጣታል። አሁን የሚሳደብ አፍ ተሰጠው ሲባል የስድብ አፍ ከእግዚአብሔር የሚሰጠው ነው አይደለም። ሲሳደብ ሲቃወም የሚከለክለው ተው ብሎ የሚገላምጠው የለም። በሀገራችን የምናየው አይደለ? ሰላማውያን ሰዎችን ሲገሉ ሲደበድቡ ተው የሚላቸው ማን አለ? ቅዱስ ዮሐንስ ይህንን ነው በግልጽ የነገረን። የሐሳዊ መሲህ ስድብ ተቃውሞ በዋናነት የሚያነጣጥረው ሶስት ነገሮች ላይ ነው። ዮሐንስ እንደተናገረው የመጀመሪያው ክርስቶስ ላይ ነው። ክርስቶስን ይቃወማል፣ ፍጡር ነው እያለ ይተቻል። ሁለተኛው በማደሪያው ላይ ነው። ማደሪያ ሲባል ቤተ መቅደሱን ይተቻል። የእግዚአብሔር ማደሪያ የሆኑ ቅዱሳንን ይተቻል። አሁን የምናየው በዓለማችን ላይ ቅዱሳን አያማልዱም፣ የእነሱ ምልጃ እኛ ሕይወት ውስጥ ምንም አይነት ሚና የለውም፣ የእነሱ ምልጃ አያስፈልግም፣ እኛ እንደነሱ ነን፣ ጸሎታችን ልመናችን ቀጥታ እግዚአብሔር ፊት ይደርሳል፣ ቅዱሳን ከማን ይበልጣሉ ብለው በሰፊው በዓለማችን ላይ የሚነገረው ይሄ ነው። ማደሪያውን መሳደብ ማለት ይሄ ነው። ሶስተኛው በሰማይ የሚኖሩትን ቅዱሳን መላእክትን፣ ቅዱሳን መላእክት ተራ መልእክተኞች ናቸው። ምንድነው እናንተ ሚካኤል ሚካኤል የምትሉት፣ ገብርኤል ገብርኤል የምትሉት ብለው ይተቻሉ። ይሄ ነው እንግዲህ እግዚአብሔርን መሳደብ ማለት። እግዚአብሔርን ይሳደባል። አምላክ ነኝ ማለት እግዚአብሔርን መሳደብ ነው። ማደሪያውን ይሳደባል። ድንግል ማርያምን፣ ቅዱሳን፣ ጻድቃን፣ ሰማዕታትን፣ ቤተክርስቲያንን ይሳደባል። ቤተክርስቲያኑን ድንጋይ፣ መስቀሉን እንጨት፣ ብሎ ይሳደባል። ይህ እንግዲህ ዛሬ በመናፍቃን አፍ እንደምንሰማው ድንግል ማርያም እየተሰደበች ናት። ቅዱሳን እየተሰደቡ ናቸው። ቤተክርስቲያን እየተሰደበች ናት። ይህ የሚያሳየው ሐሳዊ መሲህ መንገድ እየተጠረገለት እንደሆነ ነው። የመጀመሪያው ስራው ይሄ ነው። ሁለተኛው ዓላማ መተርጉማን ሊቃውንት እንደሚነግሩን ሰባቱን አርእስተ ኃጣውእ ለማሰራት ነው። አርእስተ ኃጣውእ ማለት የኃጢአቶች ሁሉ አበጋዞች መሰረቶች ማለት ነው። እነዚህ አርእስተ ኃጣውእ በሐሳዊ መሲህ በከፍተኛ ደረጃ የሚሰሩ ኃጢአቶች ናቸው። ሐሳዊ መሲህ እነዚህን ኃጢአቶች በቅደም ተከተል አንድም ሳያስቀር በዘመናችን እያሰራ ነው። የሚታወቀውም በሁሉም ቦታ እነዚህ ኃጢአቶችን በማሰራቱ ነው። እነዚህ ምንድን ናቸው? እነዚህ ሰባቱ አርእስተ ኃጣውእ የሚባሉት ምንድን ናቸው? ባጭሩ እንመለከታለን። የመጀመሪያው ኃጢአተ አዳም ነው። ኃጢአተ አዳም ማለት ምንድን ነው? አምላክነትን መሻት። አትብላ የተባለውን ዕፀ በለስ የበላበት ምክንያት ይሄን አምላክነትን ፈልጎ ነው። የሐሳዊ መሲህ አንዱ ተግባር አምላክ ነኝ ብሎ ራሱን በአምላክነት ቦታ ማስቀመጥ አይደለም። ይህንኑ ከወዲሁ ለማለማመድ ዛሬ በዓለማችን ሰዎች አምላክ አያስፈልግንም እንዲሉ እያደረገ ነው። በተለይ አሁን በአውሮፓ በምዕራቡ ዓለም በርካታ አብያተ ክርስቲያናት የተዘጉት ወደ ፊልም ቤቶች፣ ወደ ሲኒማ ቤት፣ ወደ ቡና ቤት የተለወጡበት ሰዎች እግዚአብሔርን ትተው ራሳቸው ማምለክ ስለጀመሩ ነው። ይሄ ተረት አይደለም፣ መሬት ላይ ያለ ሐቅ ነው። ሰዎች ትዕቢተኞች ሆነዋል። በሙያቸው ይታበያሉ፣ በእውቀታቸው ይታበያሉ፣ አለን በሚሉት ነገር ሁሉ ይታበያሉ። ሁለተኛው ቅትለተ አቤል ይሉታል ሊቃውንቱ። ቅትለተ አቤል ምንድን ነው? የወንድማማቾች ማገዳደል። ሰይጣን ለቃየል ወንድሙ አቤል እንዲገለው እንደመከረው በሐሳዊ መሲህ ዘመን ወንድም ወንድሙን፣ እህት እህቷን፣ ወንድም እህቱን፣ እህት ወንድሟን፣ ልጅ ወላጅን፣ ወላጅ ልጁን እንዲገድል ያደርጋል። ይሄ እያየን አይደለ እንዴ? ባለፈው የሰማችሁት ነገር ታስታውሳላችሁ። አባት የገዛ ልጆቹን ገሎ እንደጠፋ ከነዚህ ዘር ነው የተወለዳችሁት፣ ከነዚህ ዘር የተወለዳችሁ አትጠቅሙኝም ብሎ ገሏቸው፣ ሚስቱንም ልጆቹንም ገሎ ነው የጠፋው። አሁን ብሔር መጥቀሱ አስፈላጊ አይደለም። ይሄ ቅትለተ አቤል ሀገራችን ላይ በከፍተኛ ደረጃ እየተካሄደ ነው ያለው። እርስ በርሱ እንዲጠፋፋ፣ እርስ በርሱ እንዲጠላላ ያደርጋል። ከሰዎች ልቡና ርኅራኄን ያጎላል፣ ጭካኔን ያነግሳል፣ መለያየትን ያበዛል። ነቢዩ ዳዊት አድኅነኒ እስመ ኀልቀ ኄር ወውህደ ሃይማኖተ እምእጓለ እመሕያው፣ ደግ ሰው አልቋል አድነኝ፣ ከሰው ልጆች መተማመን ጎሏል፣ እርስ በእርሳቸው ከንቱ ነገር ይናገራሉ ብሎ የተናገረው የትንቢት ቃል ሙሉ ለሙሉ አንድም ሳይቀር የሚፈጸምበት ቢኖር ይሄ ዘመን ነው። መዝሙር 11 ቁጥር 1 ላይ። ሶስተኛው ጥቅመ ሰናኦር ነው። ይሄ የዘመናችን ከባዱ ፈተና ነው። የባቢሎን ሰዎች በሰሩት ሰማይ ጠቀስ ግንብ እግዚአብሔር እናገኘዋለን ብለው በትዕቢት ሲወጠሩ፣ በከንቱ ጥበብ ሲውተረተሩ እግዚአብሔር እርስ በርሳቸው እንዳይግባቡ፣ ገጽ በገጽ እንዳይናበቡ ቋንቋቸውን አለያየባቸው። አያችሁ፣ ዕውቀት ጥበብ ለማያስፈልግ ነገር ሲውል ትርፉ መለያየት ነው። ትርፉ መጠላላት ነው። ዛሬ ዓለም መጠቀ፣ ረቀቀ፣ ላቀ፣ ተራቀቀ ተብሎ ግን ተመልከቱ፣ ፍቅር የለም፣ አንድነት የለም፣ ወንድማማችነት የለም፣ ርኅራኄ የለም። ሊቃውንት የስልጣኔ መጥፎ ጎኑ ኑሮን ለማቅለል ጥሩ ነው፣ ቴክኖሎጂ መፈላሰፉ ጥሩ ነው። ግን መጥፎ ጎኑ ልክ የሰናኦር ግንበኞችን እንዳደረጉት ጥበባቸውን ፈጣሪን ለመገዳደር ያደረጉት። ይኸው እያየን አይደለ? በዘመናችን ጾታ እስከ ማስቀየር ድረስ በሰለጠነው ዓለም እኔ የለም ውስጤ ውስጥ ያለው የወንድ ስሜት ነው፣ ወንድ ነው መሆን ያለብኝ እያሉ ሴቶቹ ጾታ እያስቀየሩ፣ ሴቶቹ ወንዶቹ ደግሞ እኔ ውስጥ ሴት ነው፣ የሴት ስሜት ነው ያለኝ፣ የሴት ፍላጎት ነው ያለኝ እያሉ ስለዚህ ተጨቁኛል፣ ተፈጥሮ ጨቁኖኛል እያሉ ጾታ እያስቀየሩ ጥቅመ ሰናዖር ማለት ይሄ እኮ ነው። ጥበብን ለእግዚአብሔር መገዳደሪያ፣ የእግዚአብሔርን ስራ መተቻ ያደረጉት። ያመጣው አፈሰሰው ቁጣውን፣ ወረርሽኙ፣ መሬት መንቀጥቀጡ፣ የእሳተ ገሞራ ፍንዳታው፣ የአውሎ ነፋሱ፣ የማዕበሉ በየሀገሩ በየዓለማቱ የምትሰሙት ይሄንን ነው። በዚህ ሁሉ ዓለማችን ግን ሊነቃ አልቻለም። አሁንም ለፈጣሪ ሊንበረከክ ግን አልቻለም። ባቢሎናውያን በአንድ ቋንቋ መግባባት ያልቻሉት እግዚአብሔርን በምርምር በጥበብ ብዛት ለመገዳደር በመሞከራቸው ነው። ሐሳዊ መሲህ የዚህ አይነቱን ኃጢአት ለዓላማው በከፍተኛ ደረጃ ይጠቀምበታል። ምክንያቱም ሰዎች እግዚአብሔርን ወደ መካድ የሚደርሱት በራሳቸው ፍልስፍና ጥበብ እየተመሩ ራሳቸውን እንደ ትልቅ የጥበብ ቁንጮ እየቆጠሩ በሄዱ ጊዜ ነው። ሐዋርያው ቅዱስ ጳውሎስ የተናገረው እውቀት ያስታብያል ብሎ እንደተናገረው ያን ጊዜ ትዕቢት ይሰማቸዋል፣ በመጨረሻም ራሳቸውን አምላክ ያደርጋሉ ይላል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ። ዛሬ ትውልዱ አውቃለሁ ባይነት የትዕቢት መንፈስ ስለተጸናወተው እግዚአብሔርን እንደ ሞኝ እየቆጠሩ የእጆቹን ስራ እያመለኩ ይገኛሉ። ለዚህ ዓለም ጥበብ ለቴክኖሎጂ ዓለማችን የሚሰጠውን ክብር ያህል እንኳን ለእግዚአብሔር ግማሹን እንኳን መስጠት አልቻለም። ከመንፈሳዊ ትምህርት ከዘመናዊ ትምህርት ወደ የትኛው እንደሚያመዝን የምናውቀው እኮ ነው። አንድ ከዚህ ቀደም ተናግሬዋለሁ። አንድ የሐዲስ ኪዳን መምህር ቢመጣና ደግሞ አንድ በዚህ ወይ በፊዚክስ ወይ በኬሚስትሪ ዶክትሬቱን የሰራ አንድ ደግሞ ዶክተር ቢመጣ ዓለም ለየትኛው ነው የከበሬታ ወንበር የምትስብለት? ምን ዓለም ጋር ምን አስኬደን? እኛው ራሱ ክርስቲያኖች መንፈሳውያንን የምንል ዓለማዊ እውቀት የተማረ ሰው ሲመጣ እንዴት ነው የሚያደርገን? በቃ ብዙዎች እንዲህ ናቸው። ለመንፈሳዊ ጥበብ ለመንፈሳዊ እውቀት ግድ የላቸውም፣ ክብር አይሰጡትም። ስለዚህ ሐሳዊ መሲህ ጥርጊያው መንገድ እየተስተካከለለት እንደሆነ እንገነዘባለን። ይሄ ነው። አራተኛው ኃጢአተ ሰዶም ነው። ይሄ ደግሞ የተመሳሳይ ጾታ ተራክቦ መፍቀድን የሚያመለክት ነው። ይህ ኃጢአተ ሰዶም የዘመናችን ትኩሳት ነው። ብዙ ሀገሮች ነውረነቱን ትተው እንደ መብት ቆጥረው ግብረ ሰዶምን ሕጋዊ አድርገውት እናያለን። ቅዱስ ጳውሎስ ለባህሪያቸው ለማይስማማ አስነዋሪ ሐሳብ አሳልፎ ሰጣቸው ብሎ እንደተናገረው ይሄ የተመሳሳይ ጾታ ተራክቦ እጅግ የሚያስነውር ሰብአዊ ተፈጥሮን ወደ እንስሳነት የሚቀይር አጸያፊ ተግባር እንኳን ሊያደርጉት ሲያስቡት የሚዘገንን ሐሳዊ መሲህ ይህንን ኃጢአት በከፍተኛ ፍጥነት ግን ያሰራጨዋል ይላል። ይህንን በእውነት ይሄ ኃጢአተ ሰዶም ራሱን የቻለ ሰፊ ትምህርት ይሆናል። ወደፊት እንመለከተዋለን። አምስተኛው ኃጢአተ እስራኤል ነው። ይሄ ደግሞ እስራኤል ዘሥጋ እግዚአብሔርን ከሚያሳዝኑበት ተግባር አንዱ ውለታን መርሳት ነው። ነቢዩ ዳዊት ፈጥነው ስራውን ረሱ በምክሩም አልታገሱም ብሎ እንደተናገረው እስራኤል የተደረገላቸውን አምላካዊ እንክብካቤ እየረሱ ያደረገላቸውን የቅርብ ክትትል እየዘነጉ ጣዖት እያመለኩ ያሳዝኑት ነበር። ነቢዩ ኢሳይያስ እንደተናገረው ትንቢተ ኢሳይያስ 63 ቁጥር 10 ላይ እነርሱ ግን አመጹ፣ ቅዱስ መንፈሱን አስመረሩት፣ ስለዚህ ተመልሶ ጠላት ሆናቸው፣ እሱም ተዋጋቸው። እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣ ወዴት አለ? ቅዱስ መንፈሱን በመካከላቸው ያኖረ ወዴት ነው ያለው? የከበረውን ክንድ በሙሴ ቀኝ ያስሄደ፣ ለራሱም የዘላለምን ስም ያደርግ ዘንድ ውሃውን በፊታቸው የከፈለ፣ በምድረ በዳ እንደሚያልፍ ፈረስ በቀላይ ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለው? በማለት እስራኤል ውለታውን በመዘንጋታቸው እግዚአብሔር በነቢዩ በኩል ማዘኑን ገልጧል። ዛሬም ሐሳዊ መሲህ
በዚህ ዘመን ያሉ እስራኤል ዘነፍስ በሞተ ወልደ እግዚአብሔር የተከፈለውን ካሳ እያሳነሱ፣ የፈጸመልን ቤዛነት እያኮሰሱ፣ በቅዱስ መስቀል ላይ የተከፈለውን ውለታ እየረሱ እየዘነጉ እንዲሄዱ ያደርጋቸዋል። አሁን የዓለማችን ሕዝብ የክርስቶስን ፍቅር ረስቷል። የከፈለውን መስዋዕትነት፣ ቤዛነቱን፣ መከራውን፣ ስቃዩን ረስቷል። በአጠቃላይ ሐሳዊ መሲህ እግዚአብሔርንና የእግዚአብሔር የሆነውን ሁሉ ለማስረሳት ከፍተኛ ጥረት ያደርጋል። በተለያየ መንገድ በዕለታዊ ስራ፣ በስጋዊ መዝናኛዎች፣ አስደንጋጭ በሆኑ ዜናዎች፣ በቴክኖሎጂ፣ በሳይንሳዊ እውቀት የሰውን አእምሮ በመቆጣጠር በመንፈሳዊ ዓለም ያለውን ሁሉ በማናናቅ የሰው ልጅ እግዚአብሔር እንዳያስታውስ ሊያደርገው ይችላል። ይሄ ትልቁ ፈተና ነው። ትልቁ ፈተና ነው። ስድስተኛው አርእስተ ኃጣውእ ከተባሉት ስድስተኛው ቅትለተ ዘካርያስ ነው። ቅትለተ ዘካርያስ ማለት ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ዘካርያስን ትወልዳለህ ብሎ በነገረው መሰረት ተወልዶለታልና ምናልባት እሱ ክርስቶስ ሳይሆን አይቀርም ብለው ነገሩት። ሄሮድስም ይህን ሰምቶ ሕፃኑን ዮሐንስን ይገሉ ዘንድ ወታደሮችን ላከ። ዘካርያስም ሲጠየቅ ሕፃኑ ያለበትን አላውቅም አለ። ሄሮድስም ልጅህን ካላመጣህ እገልሃለሁ አለው። ዘካርያስም የሄሮድስን ዛቻ ሳይፈራ ከመናገር ተቆጠበ። ወታደሮቹን አዞ በቤተ መቅደስ እያገለገለ ሳለ መስከረም 8 ቀን ነው የገደለው በሰይፍ። ስለዚህ በሐሳዊ መሲህ ዘመን እውነተኞች ካህናት በአገልግሎት ላይ እያሉ ይታረዳሉ። በሀገራችን በኢትዮጵያ የዕለት ዜና ሆኗል። አሁን እየተለመደ መጥቷል። የካህናት በግፍ መገደል፣ የምዕመናን በግፍ መገደል፣ ካህናት በቤተ መቅደስ መታረድ የዕለት ተዕለት ዜና እየሆነ መምጣት ተለምዷል። ካህናት አባቶቻችን በጸሎት ላይ እያሉ በአክራሪ እስላሞች፣ በአክራሪ ፕሮቴስታንት አቀንቃኞች እንደ ዘካርያስ በመቅደሱ እየታረዱ ነው። ክርስቲያን ወገኖቻችን በቤተ ክርስቲያን አውደ ምሕረት ላይ ቆመው እያስቀደሱ በሰይፍና በገጀራ በጥይት እየተቆሉ ነው። አሁን በጥምቀቱ እንኳን ያየነው የወጣውን የእግዚአብሔር ቃል ኪዳኑ ታቦት እንኳን ወደ መንበረ ክብሩ እንዳይመለስ ባቀናቸው አገር ባለማቸው አገር ቤተክርስቲያን እየተሰደደች ናት፣ እየተገረፈች ነው። ጭካኔና ግፍ በተሞላው አገዳደል ልጆቿ እየሞቱ ነው። ይህ የሐሳዊ መሲህ ጥርጊያ መንገድ እንደሆነ ሌላው ማሳያ ነው። የመጨረሻው አርእስተ ኃጣውእ ከተባሉት ደግሞ ሰባተኛው ሞተ ወልደ እግዚአብሔር ነው። ይህ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ መኑ ዘይትዋቀሰኒ በእንተ ኃጢአት፣ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ እንደተናገረው በስራ ሁሉ ነውር ነቀፋ ያልተገኘበት ንጹሐ ባህሪ የሆነ ኢየሱስ ክርስቶስ አይሁድ ያለበደሉ በግፍ ሰቅለው እንደገደሉት በሐሳዊ መሲህ ዘመንም ንጹሐን እንደ ፈጣሪያቸው እንደ ኢየሱስ ክርስቶስ በግፍ ይገደላሉ ነው። እንደ በግ በተገኙበት ይታረዳሉ ነው። በዘመናችን በዓለማችን እያየን ያለነው ይሄን ነው። ስለዚህ እነዚህ ሰባቱን አርእስተ ኃጣውእ ለማሰራት ሐሳዊ መሲህ ቆርጦ ይነሳል። ሶስተኛው ዓላማው ይላል እንደ ቅዱስ ዮሐንስ ዘገባ፣ እንደ ቅዱስ ዮሐንስ አነጋገር ራዕየ ዮሐንስ 13 ቁጥር 4 ላይ እንደተናገረው ሁሉን ሊያሰግድ ይመጣል ይላል። ይሄ በጣም አስፈሪ ነው። ደግሞ ይሄ ያለ ልዩነት ሁሉም ይሰግድለታል ይላል። እስኪ እንመልከተው። ራዕየ ዮሐንስ 13 ቁጥር 4 ላይ ለዘንዶውም ሰገዱለት ይላል። ለአውሬውም ስልጣን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት በማለት እኩሉ በክፉ ስራው ተማርኮ ወዶ ፈቅዶ ሊሰግድለት ይችላል። እኩሉ ግን ፈርቶ ተገዶ አማራጭ አጥቶ ይሰግድለታል።
አውሬው ሁሉንም የሚያሰግድበት ዘዴዎች አስቀድሞ ይዘረጋል። ቅድም እንደነገርኳችሁ የመጀመሪያው ማሰገጃ ጥበቡ ገንዘብ ነው። ገንዘብ። ጌታችን ኢየሱስ ክርስቶስ እንደውም ገንዘብን ሁለተኛው የዓለም ገዢ ብሎታል። ሁለተኛው ጌታ በማቴዎስ ወንጌል ምዕራፍ 6 ላይ ሰው አንድ ባሪያ ለሁለት ጌታ ሊገዛ አይችልም፣ ይኸውም ለእግዚአብሔርና ለገንዘብ ብሎ ገልጾታል። መፍቀሬ ጥበብ ሶሎሞን ደግሞ ያን ጊዜ ሁሉም ለገንዘብ ይገዛል ይላል መክብብ 10 ቁጥር 20 ላይ። ያለ ልዩነት ነው። ትንሽ ትልቅ፣ ሴት ወንድ፣ ባለጠጋ ድሃ፣ ጌታ ባሪያ፣ የተማረ ያልተማረ የለም፣ ካህን ምዕመን የለም፣ ሁሉም ለገንዘብ ይገዛል። ዛሬ በሀገራችን ላይ ተመልከቱ፣ መንፈሳውያን የተባሉት እንዴት ለሆዳቸው እንዳደሩ። አባቶች ሰማያዊን ዓለም ናፍቀው ሰማያዊን ዓለም ይሰብካሉ የተባሉ እንደ ዓይን ብሌን የሚታዩ በጸሎታቸው እንጸድቃለን በትሩፋታቸው እንድናለን ብለን የምንመካባቸው ተስፋ የምናደርጋቸው አባቶች በገንዘብ ተጠልፈው ሲወድቁ አይተናል። ቡራኪያቸው፣ ጸሎታቸው ሀገርን ከጥፋት ሕዝብን ከስደት ይታደጋል የተባሉት በገንዘብ ሲሰነካከሉ አይተናል። ስለዚህ መፍቀሬ ጥበብ ሶሎሞን ያን ጊዜ ሁሉም ለገንዘብ ይገዛል ብሎ የተናገረው የሐሳዊ መሲህ ዘመን ተገልጦለትን ያውም እኔና እናንተ ያለንበት ዘመን። ስለዚህ ዛሬ እንደምናየው አማራጭ እንዳይኖር አድርጎ ወደ ራሱ የሚያመጣውን የኢኮኖሚውን ትስስር የገንዘቡን ዝውውር እያጠናከረ ነው ያለው። ከዚህ ቀደም ነግሬያችኋለሁ፣ ታስታውሳላችሁ። ዛሬ እንኳን በዚህ በሰለጠነው ዓለም የ credit card ጉዳይ ይሄ እነዚህ በሙሉ ወደዛ ነው የሚያመጡን። ምሁራን ይህንን ነው የሚናገሩት። ያለ credit card መኖር ወደማይቻልበት ደረጃ እየተደረሰ ነው። በአንጻሩ ጥሬ ብር ይዞ መገኘት በቤት ማስቀመጥ የሚያስቀጣበት ስርዓት ውስጥ እየገባን ነው። ምን ይመስላችኋል? ይሄ ሁሉ ወዴት ነው የሚያመራው? ወዴት ነው የሚወስደን? ይህ የመጀመሪያው ጥርጊያ መንገድ ነው። አውሬው በዚህ ላይ ጥናት ያደረጉ ምሁራን እንደሚናገሩት አውሬው ሰዎችን የሚያስከትለው በሁለት መንገድ ነው ይላሉ። አንዳንዶች አምነውበት ይከተሉታል። ምድር ሁሉ አውሬውን እያየ ተደነቀ የተባለው ማለት ነው። በራእየ ዮሐንስ ላይ ተደነቀ። ሌሎች ግን አማራጭ በማጣት ይከተሉታል። እውነተኛውን እምነት መያዝ፣ በክርስትና መኖር፣ በምግባር በሃይማኖት መጽናት የሚያስነውርበት የሚያሳፍርበት ጊዜ እየመጣ ነው። ይኸው በሀገራችን አታዩም? ክርስትና ወንጀል የሆነባት ሀገር ትሁን ኢትዮጵያ። እግዚአብሔርን ማምለክ በኢትዮጵያ ምድር ላይ በኢትዮጵያ ሰማይ ላይ ክርስቲያን ሆኖ መገኘት የሚያሳፍርበት ዘመን ሆነ። ሁሉም እንደ አህያ ጆሮ እንደ ጦር ጉሮሮ ሲበድል ተለይቶ መታየት ከባድ ሆነ። በሌላ በኩል የሐሳዊ መሲህ ተቀባይነት ኃይል እየጨመረ በሄደ ቁጥር ቤተ ክርስቲያን መከራዋ ሰቀቀኗ በዚያው ልክ እየበዛ ይሄዳል። በዚህ ምክንያት ለመማርም ለመስራትም ለመሾምም ለመነገድም ለመክበርም በአጠቃላይ የተሻለ ኑሮ ለመኖር እርሱን መከተል ግድ ይሆናል ይላሉ። በዚህ የተነሳ ብዙዎች እርሱን ሊዋጋ ማን ይችላል እያሉ ሳይወዱ በግዳቸው ይከተሉታል ይላል ቅዱስ ዮሐንስ በራእዩ። ይሄ ነው። አራተኛው የሐሳዊ መሲህ ዓላማው ቅዱሳንን ለመዋጋት ነው። ቅዱሳንን ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው ይላል።
በነገድ፣ በወገን፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ መጽሐፍ ስሞቻቸው ያልተጻፉ፣ የታረደው በግ የተባለው ጌታችን ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ ያላመኑ፣ ያልተጠመቁ፣ እግዚአብሔርን በልጅነት ክብር ያላዩ፣ ለቤዛ ቀን በእግዚአብሔር መንፈስ ቅዱስ ማኅተም ያልታተሙ፣ ስሞቻቸው በሕይወት መዝገብ ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል ይላል። በቅዱሳን ላይ በኃይልና በስልጣን ይመጣባቸዋል፣ ያሳድዳቸዋል፣ ይገላቸዋል። በስማቸው የታነጹ አብያተ ክርስቲያናቸው ያቃጥላል። ይኸው እየተቃጠለ አይደለም? በስማቸው የተጻፉ ገድላት ድርሳናትን ያጠፋል። ዝክረ ቅዱሳን ከምድረ ገጽ እንዲጠፋ ያደርጋል። ሰው ሁሉ አውሬውን እንዲከተል በአራቱ ማዕዘነ ዓለም ወጥመዱን ይዘረጋል። ይሄ ነው። እነዚህን ለማድረግ ሐሳዊ መሲህ ይገለጣል። ሌላው እንግዲህ ሐሳዊ መሲህ ብዙ ስሞች አሉት። የተውላጥ ስሞች አሉት። የግብር ስሞች አሉት። የመጀመሪያው አውሬው ተብሎ ይጠራል። አውሬው የተባለበት ምክንያት በግብሩ ነው። አውሬ ጨካኝ ነው፣ ነፍሰ ገዳይ ነው። ሐሳዊ መሲህም እጅግ ጨካኝ ነፍሰ ገዳይ ነው። ቅድም እንዳየነው የሐሳዊ መሲህ ሰውነቱ ወይም ቆዳው ዥንጉርጉር፣ አቋሙም ወይም ቁመቱ መልከ ጥፉ አመለክፉ በመሆኑ ከዚህ የተነሳ አውሬው ተብሎ ይጠራል። ራዕየ ዮሐንስ 13 ቁጥር 1 ላይ አንድ አውሬ ከባህር ሲወጣ አየሁ፣ 10 ቀንዶች 7 ራሶች ነበሩት፣ በቀንዶቹ ላይ 10 ዘውዶች ነበሩት፣ በራሶቹም ላይ የስድብ ስም ነበር በማለት ይገልጠዋል። 7 ራሶች የተባሉት ቅድም ያየናቸው ሰባቱን አርእስተ ኃጣውእ የሚወክሉ ናቸው። 10 ቀንዶች የተባሉት ዓላማውን የሚያስፈጽምባቸው፣ ግብሩን የሚያሰራጭባቸው፣ መሳሪያ የሚያደርጋቸው መንግስታት፣ ድርጅቶች፣ ባለስልጣናት፣ ባለሀብቶች ናቸው። ቀንድ ስልጣንን፣ ኃይልን፣ አሸናፊነትን፣ የበላይነትን የሚያመለክት ነው። ዓላማውን የሚፈጽሙለት እነዚህ ባለስልጣናት ወይም መንግስታት ወይም ባለሀብቶች በፖለቲካ በኢኮኖሚ ሀያላን ከመሆናቸውም በላይ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ስለሆኑ በእነዚህ እያደረ ዓለምን በቁጥጥሩ ስር ሊያውል ይችላል። አንዳንድ ምሁራን በዚህ ላይ ጥናት ያደረጉ ሰዎች 7 ራሶች አሉት የሚለው ገጸ ንባብ ይህንን ሲተረጉሙ 7 ራሶች የተባሉት አውሬው የሚያስነሳቸው 7 ኃጢአቶች መንግስታት ናቸው ይላል። በሌላ በኩል የዓለም ማዕከላውያን ስርዓቶች የሚሉ ምሁራንም አሉ። ዓለም ወደ አንድ ወጥ ስርዓት፣ ይሄ እኛ እናንተ አሁን globalization የምትሉት ማለት ወደዚያ ስርዓት ስትጓዝ ለስርዓቷ ማስፈኛ የምትጠቀምባቸው 7 ስርዓቶች አሏት ዓለማችን። የፖለቲካ ስርዓት፣ የኢኮኖሚ ስርዓት፣ የፋይናንስ ስርዓት፣ የመረጃ ስርዓት፣ የመገናኛ ስርዓት፣ የእምነት ስርዓት፣ የሚዲያ ስርዓት። እነዚህ እንግዲህ ዋና core የሆኑ ስርዓቶች ናቸው ዓለምን ለመቆጣጠር። በዚህም የተረጎሙ ምሁራን አሉ። ይሄ ነው እንግዲህ። ሁለተኛው የጥፋት ልጅ ተብሎ ይጠራል። የጥፋት ልጅ የተባለው ህዝቡን በሐሰት ትምህርት፣ ምዕመናንን በእሳት በስለት እያጠፋ የራሱን ግዛት ስለሚያስፋፋ የጥፋት ልጅ ተብሎ ይጠራል። ቅዱሳንን እያቃለለ እያስገደለ ከምድረ ገጽ እንዲጠፉ ስለሚያደርግ የጥፋት ልጅ ተብሏል። ሐዋርያው ቅዱስ ጳውሎስ እንዳትደነግጡ እንለምናችኋለን፣ በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም ብለዋል ለተሰሎንቄ ምዕመናን። ከአምልኮተ እግዚአብሔር ያፈነገጠ የተሰጠውን ጸጋ የረገጠ ሁሉ የጥፋት ልጅ ይባላል። ጌታችን ራሱ በቅዱስ ወንጌሉ ደቀ መዛሙርቱን በጸጋ አስጊጦ በትምህርት ኮትኩቶ ወደ ዓለም ሲያሰማራቸው አንድ ቃል ተናግሮ ነበር። ለባሕርይ አባቱ አደራ ሲያስጠብቃቸው ምን አለ? ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው፣ ከእነርሱ ጋር በዓለም ሳለው የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም አለና መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም በማለት ይናገራል። የዮሐንስ ወንጌል 16 ይቅርታ፣ የዮሐንስ ወንጌል 17 ቁጥር 12 ላይ ጌታ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በሐሳብ በፈቃድ አንድ እንደሆኑ ደቀ መዛሙርቱም አንድ ሐሳብ፣ አንድ ፈቃድ፣ አንድ ሐሳብ ሆነው ለወንጌል አገልግሎት እንዲተጉ ለሰማያዊ ኑሮ እንዲጓጉ አደራ ያለበት ገጸ ንባብ ነው። የጥፋት ልጅ የተባለው ለጊዜው ይሁዳ ሲሆን ፍጻሜው ግን ሐሳዊ መሲህ ነው ይላሉ ሊቃውንቱ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ተጽፎ እናገኘዋል። ቅዱስ ጳውሎስም ጠቅሶታል። ሶስተኛው ቅድም እንዳልኳችሁ ተቃዋሚ ተብሎ ይጠራል። ተቃዋሚ የተባለበት ምክንያት ቅድም እንዳየነው ክርስቶስንና የክርስቶስ የሆነውን ሁሉ ይቃወማል፣ ቅዱሳንን ይቃወማል፣ ክብራቸውን ቃል ኪዳናቸውን ይቃወማል፣ ምልጃቸውን ያቃልላል፣ ተጋድሏቸውን ያሳንሳል፣ ቤተክርስቲያንን ይቃወማል፣ አገልግሎቷን አምልኮቷን ያቃልላል፣ ስርዓቷን ሁሉ ያቃልላል። ዛሬ በዘመናችን እንደምናየው በመናፍቃን ልቡና እያደረ ጾሙን፣ ጸሎቱን፣ ንስሐውን፣ ስግደቱን፣ ገድሉን፣ ትሩፋቱን፣ ቅዳሴውን፣ መስዋዕቱን፣ ጸበሉን፣ ፈውሱን በአጠቃላይ እነዚህን የመሳሰሉ መንፈሳዊ ሰነዶቻችን አምላካዊ እሴቶቻችንን ይቃወማል። በምዕመናን አፍ ራሱን በአምላክና በቅዱሳኑ ቦታ ያስቀምጣል። ሰምታችሁ ከሆነ ይሄን ግልጥ ለማድረግ ዛሬ መናፍቃን ቅዱሳን አያማልዱም ይሉና ከዚያ ኑና እንጸልይላችሁ ወደ ጌታ እናቅርባችሁ ይሉናል። ይህ የሚያስረዳ ምንድን ነው? ራሳቸውን በቅዱሳን ቦታ መተካት። ገብረ ሚካኤል፣ ገብረ ማርያም፣ ገብረ አማኑኤል ተብለን መጠራታችን ስለሚያናዳቸው ሚካኤል ገብርኤል ነው እንጂ ማለት ያለብን ይላሉ። ይህ ራሱ በቅዱሳን እግር መተካት ነው። ተቃዋሚው በእግዚአብሔር ቤተ መቅደስ ራሱን እንደሚያስቀምጥ ሐዋርያው ቅዱስ ጳውሎስ ተናግሯል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው በማለት የሐሳዊ መሲህ የመጨረሻው ተቃውሞ ጥግ የድፍረቱ ጫፍ አምላክ ነኝ ብሎ በእግዚአብሔር ቤተ መቅደስ ዙፋን አድርጎ እንደሚቀመጥ ነግሮናል። በአንድ ነገር ስንኳን በተቃዋሚዎች አትደንግጡ ያለው ለዛ ነው። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው ያለው ለዛ ነው። ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ መቃወማቸው ማቃለላቸው የጥፋታቸው ምልክት ነው ነው የሚለን ይሄ ነው። አራተኛው የአመፅ ሰው ተብሎ ይጠራል። የአመፅ ሰው የተባለበት ምክንያት በእግዚአብሔርና በበጎ ስራ ላይ ስለሚያምጽ ነው። በጽድቅ ስራ ላይ ስለሚያምጽ ነው። በቅድስና ስራ ላይ ስለሚያምጽ ነው። አመፅ ማለት አለመታዘዝ ነው። ሐዋርያው ቅዱስ ዮሐንስ በመልእክቱ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና በማለት ዲያብሎስ በአመፅን ያስተማረ የአመፅ አባት መሆኑን ተናግሯል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ አመፀኛ ስለሆነ በእግዚአብሔር ላይ ያምጻል፣ በእግዚአብሔር በሆኑ ሰዎች ላይ ያምጻል። አምስተኛው 666 ተብሎ ይጠራል። ይሄ በዚህ ላይ ቅድም እንዳልኳችሁ በዚህ ጥናት ያደረጉ ምሁራን አሉ። በዚህ ላይ ምን አለ? በጥንት ዘመን ቁጥሮች የራሳቸው ትርጉም ምስጢር ሲኖራቸው ፊደላት ደግሞ የየራሳቸው ቁጥሮች አሏቸው። ከዚህ የተነሳ ቃላትና ስሞች የያዙ የፊደል ቁጥር ተደምሮ በሚሰጠው ጠቅላላ መጠን ነገሮች ይወከላሉ፣ ትርጉም ይሰጣሉ። ይሄ ከጥንት የነበረ ባህል ነው።
ለምሳሌ 7 ቁጥር በዕብራውያን የምን ውክልና ነው? የፍጹም ነገር ውክልና ነው። ፍጹም ነገር ለመጥቀስ ለመናገር በ7 ቁጥር ይወከላል። ፍጹም ቁጥር በመሆኑ ፍጹም ለሆነ ሁሉ ይወከላል። 6 ቁጥር ደግሞ ጎደሎ ቁጥር ነው። ከእግዚአብሔር ጸጋ የመጉደል ምሳሌ ነው። መተርጉማን የሐሳዊ መሲህ ቁጥር 666 መሆኑ የሚያሳየው ከማናቸውም ጸጋ የጎደለ ያነሰ የኮሰሰ መሆኑን ለማመልከት ነው ይላሉ። የእሱ ተቃራኒ ያለው ለምሳሌ እጓለ እመሕያው የክርስቶስ ስም ነው። እጓለ እመሕያው ደግሞ 7 ቁጥር ነው። ፍጹም አምላክ መሆኑን የሚያመለክት ነው። ይሄ 666 ግን መጉደልን ማነስን ያመለክታል ይላሉ ሊቃውንት። ቅዱስ ዮሐንስ ይሄን ቁጥር ጠቅሶታል። ምን ይላል? ታናናሾችና ታላላቆች፣ ባለጠጎችና ድሆች፣ ጌቶችና ባሪያዎች በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ የሚገርም ነው እንዳይችል ያደርጋል። ጥበብ በዚህ አለ፣ አይምሮ ያለው የአውሬው ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነው አለና ቁጥሩም 666 ነው በማለት እንግዲህ በጎዶሎ ቁጥር የተወከለው ከእግዚአብሔር ጸጋ ጎሎ ሰውን ሁሉ ከክብር የሚያጎድል ሐሳዊ መሲህ እንደሆነ ዮሐንስ በራእዩ ተናግሯል። ራእይ ዮሐንስ 13 ቁጥር 16 ላይ ተመልከቱ። መተርጉማን 666 አስራው ያሉት ሰው ነው ብለውም ይተረጉማሉ። አስራው ሴሎች እንደማለት ነው። 666 አስራው አሉን። ለወንዶቹ 666 አስራው አሉን፣ ለሴቶቹ 333 አስራው አላቸው። ስለዚህ ሐሳዊ መሲህ ወንድ ስለሆነ ያንን ነው የሚናገረው። መፍቀሬ ጥበብ ሶሎሞን ከመላው ዓለም የገባለት የወርቅ ግብር ብዛቱ 666 መክሊት ነበረ። ይህን በዚህም የወክለው የሚተረጉሙ አሉ። ይህ ሀብት ግን አልጠቀመውም። እግዚአብሔርን ትቶ ቃል ኪዳኑን አፍርሶ ጣዖት ወደ ማምለክ ቤተ ጣዖት ወደ መስራት ወሰደው እንጂ አልጠቀመውም። ሐሳዊ መሲህም ከመላው ዓለም የሚሰበሰበው ሀብት ራሱን ወደ ጣዖትነት እንዲቀየር አምልኮተ እግዚአብሔርን እንዲገዳደር ያደርገዋል። ዓለም ወደ ኢኮኖሚያዊ ወደ ፖለቲካዊ ውህደት እያመራ ስለሆነ ራሱን የሚያነግስበት አንዱ ይሄ ነው፣ ሀብት ነው። አየው በሀብታቸው ይዘውሩን የላው የዘወሩን እኮ ነው። በዚህ ሀገር ላሁን በጣም አሉ የሚባሉ ባለሀብቶች ስለ ኮቪድ ወጥተው ይናገራሉ አይደለ? ከዚህ በኋላ ኮቪድ አይኖርም ብለው ይናገራሉ። ይመጣል ብለው ይናገራሉ፣ ይመጣል። አይሆንም ካሉ ደግሞ አይሆንም። ይሄ ዓለም እንደሚዘውሯት እነሱ ናቸው። ተመልከቱ። ይሄ ታዲያ አስቀድሞ የተነገረ አይደለም፣ አዲስ ነገር ነው። ሐሳዊ መሲህ ይህንን ዓለም አቀፋዊ የኢኮኖሚ ውህደት ለራሱ ተግባር ሊጠቀምበት እየተዘጋጀ ነው። በ666 አማካይነት ሁሉም መንግስታት ወደ ኮምፒውተር እያስገባ ነው ይላሉ ሊቃውንት ምሁራን። ለምልክቱ መንደርደሪያ የሆነው የመታወቂያ ካርድ ይህ ምን የሚያመለክት ይመስላችኋል? ወደ እውነታው ለማምጣት ኮድ እያለማመዱን አይደል? አሁን ዛሬ ሁሉም እንቅስቃሴዎች መግባቢያዎች በኮድ እየሆኑ እኮ ነው። ፌስቡኩ በኮድ ነው፣ ቴሌግራሙ በኮድ ነው፣ ኢንስታግራሙ በኮድ ነው። ከባንክ ገንዘብ ለማውጣትም ሆነ ወደ ባንክ ለማስገባት በኮድ ነው። በአጠቃላይ የመገበያያ መንገዶች ሁሉ በኮድ እየሆኑ ነው። ይሄ እንግዲህ ከመታወቂያው ካርድ በኋላ electronics file ይመጣል። ከዚያም የአውሬው ምልክት ይከተላል። የሰው ዘር በሙሉ በመጀመሪያ ለኮምፒውተሩ አውሬ ቀጥሎም ለሐሳዊ መሲህ ባሪያ ይሆናል ይላሉ በዚህ ያጠኑ ሰዎች። በጥቂት ሴኮንዶች ውስጥ ይህ ትልቅ በራሱ ፕሮግራም እንዲሆነ ልዑል ኮምፒውተር የሚባል አለ። በፕላኔታችን የሚገኙትን የሁሉንም የሰው ልጆችን ፋይል ማውጣት የሚችል ያን እያዘጋጁ ነው። ሰዎች የት እንዳሉ፣ ምን እንደሚሰሩ፣ ምን እንደሚያመርቱ፣ ምን ያህል ገንዘብ እንዳላቸው የሚያሳይ፣ ሕግ ማክበራቸውን አለማክበራቸውን ሁሉ የሚያሳይ። ስለዚህ በዚያ መሰረት በሁሉም ነገር ላይ በሁሉም ሰዎች ላይ ቁጥጥር፣ ክትትል ይደረጋል። በሐሳዊ መሲህ እጅ ላይ የሚወድቀው ዓለም አቀፍ ስልጣን፣ ዓለም አቀፍ መንግስት ከአንድ ቦታ ቁጥጥር የሚደረግበት ኢኮኖሚ ይመሰረታል። የሐሳዊ መሲህ ምልክት የማይታይ ውሳጣዊ፣ ሞራላዊ፣ ጸረ ክርስቲያናዊ ምልክት ብቻ አይደለም። የሚታይ በቀኝ እጅ በግንባር ላይ የሚደረግም ምልክት ሁሉ ጭምር ይኖራል ነው። በመጀመሪያ በመታወቂያ ላይ፣ ቀጥሎ በቀኝ እጅ ላይ ወይም በግንባር ላይ በሚሆነው ምልክት ካልሆነ በቀር ማንም በንግድ ስርዓቱ ሊካተት፣ በንግድ ስርዓቱ ላይ ሊሳተፍ፣ የቢዝነስ እንቅስቃሴ ሊያደርግ አይችልም። ማህበራዊ መብቶችን ለመተግበር፣ ደሞዝንም ጡረታንም ለመውሰድ፣ ከባንክ ገንዘብ ለማውጣት፣ ክፍያን ለመፈጸም አይችልም። የሐሳዊ መሲህ ምልክትን ከሌለው። እግዚአብሔር እዛ አያድርሰን፣ ከወዲሁ ይሰብስበን። በእውነት ይህን ሁሉ የኢኮኖሚ ዝውውር ማድረግ የሚቻለው በአውሬው ምልክት ብቻ እንደሆነ ነው የሚናገሩት። ሁሉን ያደርጋል ይላል እኮ ራእይ ዮሐንስ ላይ፣ ሁሉን ያደርጋል፣ ለሁሉም በቀኝ እጃቸው ላይና በግንባራቸው ላይ እንደ መታወቂያ ያደርግላቸዋል። ይህም በንግድ ውስጥ ላሉትም ሆነ ለሌሉት የሚታወጅ ይሆናል። ልብ በሉ። ከዚህ ነው እንግዲህ እንዲያወጣን መጸለይ ያለብን። ምልክቱን በማይቀበሉት ላይ ለመኖር የሚያስፈልጋቸውን በማሳጣት አስከፊ ሞት ይታዘዝባቸዋል። ይሄ ነው ያለው ነገር እና በዚህ ሰዓት ማድረግ ያለብን ምንድን ነው? ሃይማኖትን ማጽናት፣ ምግባርን ማቅናት፣ ከቤተ ክርስቲያን አለመራቅ፣ ከእግዚአብሔር ጉያ አለመውጣት፣ በበረከቱ በጸጋው እንዲጎበኘን ከሱ በጸሎት በምህላ አለመለየት። ይሄ ነው የሚያዋጣን። ሌላው ከንቱ ነው፣ ከንቱ ነው። ምንም ምንም አዲስ ነገር የለም። አትደነቁ፣ ብርቅ አይሁንባችሁ። ስጋዊ ደማዊ እውቀቱ መራቀቁ መምጠቁ ከንቱ ነው። አየነው እኮ። ስለዚህ መጠንቀቅ፣ ከቤተ እግዚአብሔር አትለዩ፣ አትውጡ። የሚሻለው የእሱ ነገር ነው። ከእግዚአብሔር ጋር መሆን ነው የሚሻል እና ይሄ ነው እንግዲህ ለዛሬ ይበቃናል። በሚቀጥለው ተአምር ወይም ምልክት ምንድን ነው የሚለውን እንመለከታለን። ይህም አንዱ የጊዜያችን አንገብጋቢ ጉዳይ ነው። ሰዎች በምልክት፣ በተአምራት፣ በአጋንንት ምስክርነት ሕዝባችን እየነጎደ እየጠፋ ነው ያለውና ይህንንም ማየት ያስፈልጋል። በሚቀጥለው ይህንን እንመለከታለን። የሰማነውን ቃል በልቡናችን ያሳድርልን።